ምንም ነገር ሳታውቅ
አስተሳሰብ ቢኖር ባዶ room ውስጥ ይዛ አትገባም ነበር በመጀመሪያ ደረጃ።
እራሱ አንቺ የመጣችው ደግሞ ከመጣሽ ምን ችግር አለ? እኔ ጋር
አንቺ ነሽ የመጣሽው።
ጉድ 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 በል ጎንደር ማለት አሁን ነው። እነዚህ ሰዎች እኮ በጣም ተግማሙ። እውነቴን ነው የምላችሁ፣ የሚያቀርቡትን ራሱ እኮ አያውቁም እኮ ለሰው ልጅ። ኧረ በእናታችሁ አድቡ። እንደዚህ ምንድን ነው እናንተ shame አይዛችሁም እንዴ? አሁን ይሄ ምንድን ነው የሚያስተምረው? ለማንኛውም በጣም ያሳዝናል የምር። እንግዲህ ዛሬ የመጣሁት በሩታና በአብርሽ ነው የመጣሁት ማለት ነው። አንቺ ስራ ፈታ፣ አንቺ ወሬኛ፣ ሁልጊዜ ከነሱ ውጭ የምትመጭበት የለሽም መች የምትሉ ሰዎችም አላችሁ ማለት ነው። ዛሬ ግን በጣም ተናድጄ ነው የመጣሁት እውነት ለመናገር ላሞግሳቸው እንዳይመስላችሁ ማለት ነው። እናንተ አብርሽና ሩታ እያላችሁ የምታሽቃብጡት አሽቃባጭ ብትናገሩኝም ማለት ነው አልሰማችሁ፣ መስሜ ጥጥ ነው ማለት ነው። እና እንግዲህ ዛሬ የመጣሁበት በነገራችን ላይ በሰሞን በጣም ኃይለኛ ቡጨቃ እያመለጠኝ ነው ማለት ነው። ያው ቤት አይደለሁኝም የመዳም ኩሽን አይ ቅመሞች እኛ ማን አገባ ማን ወለደ ማን አረገዘ ነው የኛ ስራ። ስለዚህ በሰሞን በጣም ኃይለኛ ቡጨቃ አመልጦኛል ማለት ነው። ነገር ግን እንግዲህ ዛሬ የመጣሁበት ግን በጣም የሚያሳፍር ነገር ነው የመጣሁበት። እውነቴን ነው የምላችሁ እና በጣም ብዙ ነገር ነው ያመለጠኝ። ወይኔ ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሆኖ ማለት ነው በቅንነት አዎ ቤተሰብ ሆኖ ምንም አይከፈልበትም። ቤተሰብ የምትሆኑትንም ከልብ እናመሰግናለን ማለት ነው። So እንግዲህ ዛሬ የመጣሁበት አብርሽና ሩታ በነገራችን ላይ ትናንትና ቪዲዮ ለቀው ነበር። እኔ ወዲያው እንደደረሰኝ ነበር ያየሁት። ርዕሱን አይቼ ገብቼ ዘው ብዬ በቃ የመዳም ጩኸት አለ ምናምን ምናምን በስነ ስርዓትም አላዳመጥኩትም ነበር እውነት ለመናገር ማለት ነው። በቃ ያለሁበት ቤቱ ትንሽ ነው ምናምን በቃ ለቡጨቃ አልተመቸኝም። የስራችሁን ይስጣችሁ ብዬ ዝም አልኩ ማለት ነው። So እና ማታ ላይ ያየሁት ስተኛ እንደው ከእንቅልፌም ቢሆን ተሻምቼ ምን አባቱ ምናምን ብዬ አይቼላችሁ አረ በስመ አብ በስመ አብ አጃይብ ነው የሚያስብል። በቃ ካሁን በፊት ዳኒ በቃ እወዳታለሁ ሩታን ምናምን እያለ ነበረ። በቃ ሀሳቡ ተሳካለት ማለት ነው። እንግዲህ አብርሽን ዳኒና ሩታ እንግዲህ አብረው ተኝተው ምናምን ምናምን እያላችሁ ብዙ ነገር ያው በነገራችን ላይ ያው ተኝተው prank ነው ግን አይደል? ተኝተው ግን እንደዛ ቢሆንም መሆን የለበትም እንደኔ እንደኔ ማለት ነው። ስለዚህ ሩታ አሁን በፊት ከአብርሽ ጋር ስትሰራ በጣም ስነ ስርዓት ያላት ልጅ ነበረች፣ አድባ ነበር የምትሰራ። አሁን ግን በጣም እየተጨማለቀች ነው። ለምን እንደሆነ አላውቅም። እውነቴን ነው የምላችሁ። አለባበሷ ራሱ አይታችኋት ነው ትናንትና ትናንት ወዲያ የለበሰችው ልብስ ራሱ ራቁቷል፣ ልክ እንደ ጽጌ ማለት ነው። እቺ ጽጌ የምትባለው አለባበሷ እኔ ብዙም አይመቸኝም በነገራችን ላይ እና እሷ ራሱ ልክ እንደሷ አለባበስ ነው የምትለብስ በነገራችን ላይ እና በዚህ ልክ መግማማት የምሬ ነው የምላችሁ። ሩታ አሁን አድባ አትይዝም የምር በጣም ነው የተግማሙት። ዩቲዩቡን የአህያ መራገጫ ያረጋችሁት ያለች እኮ የተንቢ እኮ ትክክል ናት። ግን አንዳንድ ሰዎች ደግሞ ሲነገራችሁ የተንቢን በቃ እንትን አትሉም ማለት ነው። አትወዷትም። አንቺ ወሬኛ፣ አንቺ ምናምን፣ አንቺ አሽቃባጭ ምናምን ትላለች። በነገራችን ላይ ስለነ ሩታ ራሱ በጣም ብዙ መረጃ ነበረኝ አለች ማነች የተንቢ ማለት ነው። ነገር ግን መረጃውን የምነግርሽ record ለማድረግ record የተደረገ ነው እና ብር ስጭኝ ምናምን አለችኝ አለች ከንቱ ማለት ነው። መረጃ ለመናገር ማለት ነው። እንዴ የተንቢ ስንት ስራ እንደምሰራ እያያችሁ ለእናንተ ብር የምትሰጣችሁ ምን አባታችሁ ነው የምትሰጣችሁ? እዛ እናንተ ስትግማሙ ስትላላጡ ያደረጋችሁትም ማለት ነው። እና የተንቢ ራሱ በጣም ስለነሩታ መረጃ ነበረ ምናምን ብላለች። የምር እና ሩታ በዚህ ልክ ማርያምን በጣም ነው የምታስጠየው። በዚህ ልክ እንዴ አለባበስ ቢያንስ አለባበሷ በሰሙ ሆዷ እየታየ እግዚአብሔር እንዴ በፊት እኮ የምትለብሳቸው ልብሶች ስነ ስርዓት ያላቸው ቶፖች ምናምን በጣም ደስ ደስ የሚሉ ልብሶች ነበር የምትለብሳቸው። አሁን ግን ሆዷ እየታየ በጠኗ እየታየ በቀደም ራሱ ሲዋኙበት የነበረው ራሱ የዋና ልብስ እኮ ራሱ አለ እኮ ምርጥ ምርጥ ልብስ። ምን አስባችሁ ነው እናንተ አሽቃባጭ ለማለት ነው የምታሽቃብጡት? የዋና ልብስ ነው በዚህ ወጥቶ ቅብጥሬ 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 ትላላችሁ። የዋና ልብስ ቢሆንም እኮ የዋና ልብስ እኮ አለ እኮ በጣም ስነ ስርዓት ያለው አድቦ አደብ የገዛ አለ። ስለዚህ እንደዚህ አይነት አለባበስ እኛ ኢትዮጵያ ባህላችን አይደለም። ስለዚህ ትውልዱን ራሱ የሚያቆሽሽ ነገር ነው እየሰሩ ያሉት። እውነቴን ነው የምላችሁ። አሁን በጣም በቃ አስጠልቷል ዩቲዩብ ላይ እንደው እግዚአብሔር ወይ ትዕግስቱን ስጠኝ እያለን እኛ ከማየት እና ዛሬ የመጣሁበት እኔ ላደንቃቸው አይደለም እንዴ፣ ምን ሰርተው ነው የማደንቃቸው? በነገራችን ላይ ጥሩ ስራ ሲሰሩ ጥሩ ስራ ሰርተዋል እንላለን፣ መጥፎ ስራ ደግሞ ሲሰሩ ደግሞ መጥፎ ነው እንላለን። ስለዚህ ዳኒ ጋ prank ቢሆንም ማለት ነው የእውነቴን ነው የምላችሁ prank ቢሆንም ዳኒ ጋ አልጋ ላይ ሆኖ prank መስራት ይሄ ተገቢ ነው ብዬ አላስብም። ከምር በጣም የሚያስጠሉት ማለት ይሄ እኮ ለትውልድ እኮ አያስተምር እኮ፣ እኛ እናስተምራለን ብለን ነው ምናምን ምናምን የሚሉት ነው። ይሄ ምንም አያስተምርም። ለራሳቸው ለዶላራቸው እንጂ ትውልዱን ከማበላሸት ምንም የሚያስተምረው ነገር የለም እውነት ለመናገር። እና እንደኔ እንደኔ በጣም ነው የሚያስጠላ። ምንም ያኔ ይሄ ያስተምራል ብዬ አላስብም፣ እንደኔ እንደኔ ማለት ነው። እና ብዙ አጋጣሚ አለባበሷ ራሱ በስሟን ራቁቷን ሆዷን እያሳየች፣ ያቺ ጽጌ እንኳን የምትባል ሰገጤ ቆይታለች። ስግጥግጥግጥ። እኔ ጽጌ በነገራችን ላይ አትመቸኝም፣ ይቅርታ አድርጉልኝና ማለት ነው። ምንም ምንም አልወዳትም። ከድሮም ጀምሬ አለባበሷ ድሮም ጀምሬ ስለማውቃት አለባበሷ ምናምን አረካቷ ስለማይመቸኝ እኔ አልወዳትም። በነገራችን ላይ ቤተሰቤም አይደለችም ማለት ነው። ግን አንቺ ሩታ የምትባለው በፊት ደህና ነበር አለባበሷ። አሁን ግን ከነዚህ ጋር ከዋለች በኋላ በጣም ነው የምታስጠላ አለባበሷ ራሱ፣ በጣም በጣም በቃ እሷነቷን የማይመጥን አለባበስ ነው የምትለብስ። ማርያም፣ እንደዚህ አይነት ደግሞ ሴት ልጅ ስትለብስ በጣም፣ ሴት ልጅ በነገራችን ላይ ስትሰተር ነው የሚያምርባት። እንዴ አንድ ሰሞን እኮ የምትለብሰው የሀበሻ ቀሚስ እንዴት እንደሚያምርበት ግርማ ሞገሱ ራሱ፣ ምን አለ እንደዛ ብትለብስ፣ ሆዷን እምብርቷን እያሳየች በዚህ ልክ። እና የምር በጣም የሚያስጠላ በዚህ ልክ መግማማት አይጭ ሲበዛ አሁንስ ማርም ይመራል። ማርያምን ዩቲዩቦች ምንም አንድም ቁም ነገር የሚሰራ ሰው የለም። በእርግጥ ቁም ዩቲዩብ የሚፈልገው እንደዚህ አይነት ነገር ነው። ቅራቅንቦ ነገር ስለሚወድ ይመስለኛል እነሱም ራሱ የተግማሙት ማለት ነው። እና ይሄ ነው እላችኋለሁ ማሮች ፍቅሮች። ለማንኛውም በሰሞን በጣም በጣም ብዙ ነገር አመለጠኝ። ወይኔ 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 የሰውየው ልጅ ማለት ነው። እንዴ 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 እንዴ! በቃ ቡጨቃ አምልጦኛል ስንት ነገር። እና ደግሞ guys ቲክቶክ follow አድርጉኝ እስኪ ማሮቼ ፍቅሮቼ፣ ሄዱና ቲክቶክ ላይ ያው ይቅናሽ ሀገር የሚል ቲክቶክ አለኝ። ግን እኔ በነገራችን ላይ ቲክቶክ እሙሙ ስለሚልኩ በጣም ብዙም ማስጠልቶኝ ነበር። ነገር ግን ቲክቶክ ለጥሩ ነገር የሚያውሉት አሉ፣ ለመጥፎ ነገር የሚያውሉት አሉ። ሁሉም አይደለም እንደዛ አይነት ነገር የሚያውሉ guys። እና ቲክቶክ ከፍቻለሁ እላችኋለሁ። ቤተሰቡን ቲክቶክ ሰፈር ነኝ ያለሁት። አዎ ቲክቶክ ላይ ነኝ። ቤተሰቡን ብታዩ እዛም እሄዳለሁ ብታይ ቲክቶክ ወየው ቲክቶክ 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 ራሱ በጣም አንዱ እንትን ቲክቶክ ነው እውነት ለመናገር። እና ይሄ ነው እላችኋለሁ የኔ ማሮች የኔ ፍቅሮች። ቻናሌ ከተመቻችሁ subscribe አድርጉኝ፣ አበረታቱኝ ምናምን። እኔ እህታችሁ ነኝ፣ የስደት እህታችሁ ነኝ። ስለዚህ ማበረታታት አለባችሁ። ማርያምን እናንተኛ እኮ ቪዲዮ ስንሰራ እኮ ሽንት ቤት ሆነን እኮ ነው የምንሰራ፣ እንደናንተ እንዳይመስላችሁ። ስለዚህ እኛ ለምንድን ነው የማታበረታቱ?